ሶፊ። እና አሁን ችግሩ አልፎለት ለብዙ ችግርተኞች የሚረዳ ድንቅ ወንድማችን ነው እና እውነቱን ነው። መዝሙሩን የዘመረው ያ ነው። ስንት ችግር በላዬ አልፎ፣ ስንት ነገር በላዬ አልፎ ብሎ ዘምሯል። አሁን አልፎ እያሳለፈላቸው ነው ያለው እና ምን ነው ደበረህ? እንዳንተ እዛው ቁጭ ማለት ነበረበት እዛው ችግሩ ላይ አንድ እርምጃ ከፍ ስላለ ደረጃን ካልወጣኸው ከፍታ ቤት ላይ አትደርስም እና ደረጃውን ወጣና በሩ ላይ ደረሰ፣ ከፈተ፣ ገባ። ለሌሎቹ ደግሞ ደረጃውን መንገድ ያሳያቸዋል። ይሄ አበሳጨ።
በጣም ተሙዬ ቅር ብሎኛል።
እኮ። ለዚህ ነው እኮ ይሄ ኮተታም መንፈስ አለ እዛው እንደ ወታደር ባለህበት ሂድ፣ እዛው ግራ ቀኝ ግራ ቀኝ ያለ እዛው ባለበት የሚሄድ። ሶፊ ደግሞ ባለበት ሳይሆን እየተራመደ ነው የሚሄደው፣ ወደፊቱ ነው የሚሄደው። እዛው ባለበት አይሄድም። ለዛ ነው።
እኔ እኮ የሶፊ ልጅ ነኝ by the way።
ነህ እንዴ? እደግለት፣ እደግለት፣ ወደ ሶፊ ደግ።
Dad።
እንዴት መቼም ሌላ ምን እልሃለሁ? ወደ ሶፊ ደግ።
እኔም ብለው repost አርጉ ቪዲዮውን ስል ሪፖርት ለምን እንደሚያደርጉት repost አርጉ እያልኳቸው ነበር።
አንተ ዶክተር በረከት የምትባል ሲጀመር ጤናም የለህም። ከመጀመሪያ ጀምሮም ጤናም ጤና ራሱ የለህም አንተ። እኔ
የምሬን ነው። Repost አርጉ፣ repost አርጉ፣ repost አርጉ ስል ሪፖርት ያደርጋሉ። ምን ሆኖ ነው?
ነው ዶክተር በዶክተርኛ ቋንቋ ነገርካቸው ነው።
አ አ
አይደለም ተሙ፣ seriously ሶፊ የለቀቀው ቪዲዮ አለ። Repost አርጉ፣ repost አርጉ ስል ምዕመኑ እንዳለ ሪፖርት ያደርጋል። እረፉ።
ምዕመኑ እንዳለ አትበል፣ ምዕመኑ እንዳለ አትበል፣ ብዙ ነን አትበለው። አሁን ይሄ ቤኪ የሚባል ግሎሪ ቤኪ የሚባልም እኛ ጴንጤዎች ይላል። ስንት ነስለው አንድ ብቻውን ነው። ፊቱ ሲሰፋ ራሱን እንደ ስምንት ሰው ራሱን እንደ ማህበር እየቆጠረ ነው። አይኖ ፊት ቢበላለት የ12 ሰው እንደሚወጣ አውቃለሁ፣ ይገባኛል፣ እረዳለሁ። ግን እኛ አትበል፣ እኔ በል፣ እኔ አርሬያለሁ በል።
አይ እኔ ወክዬ ነው የማወራው። ማህበረ ቅዱሳንን ወክዬ ነው የማወራው።
እንደ ማን የወከለ?
እንዴ ተወክያለሁ እኮ እኔ።
እኔን አልፎ አንተ ተወከልክ።
ታዲያ ፓፓ።
እህ፣ እንደዛ ነው። ጥሩ ነው እንግዲህ። በነገራችን ላይ ቤኪ ነብይ ነው ታውቀዋለህ አይደለ ተሙ?
ነው እንዴ? ነብይም ነው። በጣም የሚገራርም ስለ ጴንጤ church የሚናገራቸው ሀሳቦችንም ሰማዋለሁ። ቢያንስ 10,000 ተከታይ እኮ አለው እኮ አውቀዋለሁ።
ነብይ ነው።
ግን ይኸውልህ ይሄ ፓፓ የሚለውን ነገር አትስማ በእውነት።
እኮ ግን ቤኪዬ ግን ቤኪ አሁን እንዴት ነው? አሁንም ይታያል?
አይተሙ ውይ፣ እኔ እንደው ለአንተ ሶፊ እኔ ልወጣ ነው በቃ። እኔ ለእናንተ መልስ የለኝም። እኔ
እንዳትወጣ።
እኔ እንደ ሙሌ ማውራት አልችል።
ይታያል። አሁንም powerful ነው አይንህ፣ ብልጫ ያለው እይታ ያያል። ከግድግዳ ያለፈ ነገር ያያል። ከግድግዳው በኋላ ከመጋረጃው በኋላ ያሉትን ውስጡን ያያል። አይንህ እንዴት ነው? ውስጣዊ አይንህ ያያል።
እሱ መነጽር አሁን አስመጣለሁ እያልኩ ነው።
በቃ።
ቆይ፣ እሺ ግቡ፣ ችግር የለም እናወራለን። እንዴት አላችሁ? ሰላም ብያለሁ። Prophetess አስቴር ሰላም ብያለው። ቃል Holy ቃል House Holy Spirit ነው። ቃል House Holy Spirit። ወይ prophet እንዴት ነሽ? ነብይ
ሰላም ላንተ ይሁን።
አሜን። ሰላምሽ ብዝት ይበል። እንደው ወይ ጉድ! የነቢያት ድምፅ እኮ ራሱ ያዘልለኛል። እውነት።
ሶፊዬ ተባረክ።
እኔም ዘለልኩ ዘለልኩ።
ሶፊዬ በእውነት በጣም ነው የምወድህ። አንተ ንጹህ ነህ። ሰው ውሸታም ነው። አንተን የሚኮንኑ የሚመቱ ሁሉ by the way እውነተኛ መሆንን መዝሙርን ሄዶ ያዳምጡ። ጌታ ምስክሬ፣ እኔ በሱ መዝሙር እጅግ በጣም በጣም ነው የተባረኩት። በጣም እጅግ በጣም።
መዝሙር
እንዴ ቅድም እኮ የነካኩ እያሾፉ ነበረ እና አታሾፉ። በእውነት መንፈስ አለበት።
ታሾፍ አልነበረ ቅድም?
በእኔ መዝሙር ሲያሾፍ ነበረ ራሱ የቤኪ የሚባል።
አዎ ያሾፋሉ።
የትኛው መዝሙር?
አታሹፉ።
እኔ አንድ መዝሙር ነው፣ እኔ የሶፊን ማውቀው አንድ መዝሙር ነው። ስንት ችግር በላይ
ይኸውልህ አንድ መዝሙር ነው አትበል። አንዱ ላይ መንፈስ አለ። እሱን በደንብ አዳምጥና በእውነቴን ነው የምልህ አጋንንት የሚያባርር መዝሙር ነው እጅግ በጣም እና ይገርመኛል። እኔ መዝሙሩን አስተውዬ በደንብ አዳመጥኩትና በጣም ከወደኩበት ተነስቻለሁ። ደስ የሚል መዝሙር ነው እና ለመተቸት ብቻ አትሩጡ። በእርግጥ ያው ሚዲያ ላይ እስካላችሁ ድረስ አንዱ አንዱን ይቀጠቅጣልና ጥሩም ሰራችሁ መጥፎም ሰራችሁ እሱ ማመን አለባችሁ። እዚህ ሚዲያ እስከመጣችሁ ድረስ መቀጥቀጣችሁ አይቀርም። ሶፊም አንድ ወቅት እኔን ይዞ ፈጥፍቶኛል እና እኔ ወደዋለሁ። እንኳን ፈጠፈጥከኝ።
አይ እኔ መዝሙር በጣም
ቪዲዮ ሰርቶብኛል። አይታችሁ እንደሆነ የሆነ ቀን ተለቆ ጌታ
ምን ብዬ ነው? በምንድን ነው የሰራው? Prophet እኔ አላውቅም። እኔ
ሶፊ እሱን አንተ ታውቀዋለህ።
እውነት አላውቅም። እኔ ሰው ላይ ቪዲዮ ሰርቼ አላውቅም።
ግን ለመሰለህ አስተያየት አልሰጥም። ለመሰለህ ስለምወድ ቅባት አለብህ አልነካም። እግዚአብሔር የቀባው ላይ እጄን አላነሳም።
ምን ብዬ ነው?
አረ ሶፊ please፣ ኮቪድ ጊዜ ነው።
እግዚአብሔር ሀሳቡን ብቻ ንገሪኝ። ከዛ አዎ አይደለም እላለሁ። በምን ጉዳይ ነው?
ኮቪድ ጊዜ ነው። ኮቪድ ጊዜ ነው። ያው ሴትዮ አላቅም፣ እኔም በደንብ አላየውም። በእርግጥ ሰው ነው እንትን ያለኝና
ምን ብዬ አንቺ ላይ ነብይት ነው?
አሁን ያወጡታል። አሁን ይኸው ስለተናገርኩት በደንብ ያወጡታል። ጌታ ይባርክ፣ እንዲታወቅ አደረግከኝ። ጥሩ ነው። በና ቀጥቅጠኝ መልሰ።
እኔ ሰው ላይ ደርሼ አላውቅም። ኧረ ተይ ስሜን አታጥፊ።
እኔ ግን
እኔ ሰው ላይ ቪዲዮ ሰርቼ አላውቅም።
By the way እውነቴን ነው የምልህ ሶፊ፣ ምን አለ መሰለህ ማለት ይሄ ዱላ የሚፈራ ሰው ዱላና በደንብ ስሙኝ፣
ፓስተርን በጣም ነው የምንወደው።
በደንብ ስሙኝ። ዱላ የሚፈራ ሰው እውነቴ ነው ለአገልግሎትም ብቁ አይደለም። ዱላ መፍራት የለባችሁም። ሴቶችም እዚህ ያላችሁ እግዚአብሔር ልጆች ወንዶችም አላችሁ። ወንጌልን ከተሸከማችሁ፣ ወንጌል በውስጣችሁ እውነተኛ ክዳን ካላችሁ፣ እውነተኛ መልእክተኛ ከሆናችሁ ትቀጠቀጣላችሁ። በደንብ ነው የምትቀጠ የሆነ ነገር ከታየባችሁ፣ ብርሃን ከታየባችሁ በደንብ ነው የምትቀጠቀጡት። ስለዚህ ዱላ እንዳትፈሩ፣ ዱላ እንዳትፈሩ። እና እንዳውም ሶፊዬ አንተ እንዳውም የሆነ ጊዜ ላይ ኬንያ ላይ ኤርፖርት ላይ አግኝቼ ነበረ። ሰላም ልልህ ብዬ ፈራው። እንደ ሰውዬው ሲይዘኝ እንደ
ከማን እንደወጣች እቺ ሴትዮ?
ቦክሰኛ ይመስላልና እንደ ሰውዬ በቃ ሰላም አልለውም ብዬ እነሱ እስኪገቡ ድረስ ከኋላ ቁጭ ብዬ ገባሁ። ፈርቼው ማለት ነው። ለካ ግን ጥሩ ሰው ነው።
ኧረ እኔ እንደዚህ እኔ መልካም ሰው ነኝ።
ሶፊዬ ሰላም ነው?
Prophet እንደምን አለ? አሁን መተህ ትበጠብጣለህ አለ ሻምበል ቱሉ እንዴት ነህ?
ምንድን ነው ቅማል የወጣች እንደች ነብይ?
ተው አይባልም።
ስቀው
ይገረፋል። ተው እንዳትናገረው። ይበል ይበል ይበል። ጌታ ማታ ሌሊት ላይ ይቆነጥጠዋል። ዝም በል።
ኧረ ተይ እባክሽ፣ ይሄ የቤት እርግማት ነው ያቃተን እዚህ ምድር ላይ።
እንዳመልሰው አይ ሌሊት ይቆነጥጠዋል።
እባክሽ ዝም በይ። ቤት ጌታ ይቆነጥጣል፣ ማታ ይቆነጥጣል፣ ጠዋት ይቆነጥጣል እያላችሁ አትረብሹ።
ዝም በል።
አርፈሽ ተቀመጭ። ምን ነው የሚቆነጥጠው አንቺ?
ይኸውልህ
Dad, dad, dad.
Daddy, daddy, daddy ይላል የህንድ ሰው። ሰላም ነው?
አብዲኮ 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 nama Waaqayyo akkam jirtu? Baga nagaa dhuftan.
Jirta በእናትህ jirta jirta akkam?
Nagaa miti ati eessa baddee immoo?
በእናትህ ዘጋኛ።
ሶፊ
ኦሮምኛን ትችላለች።
ሶፊ
ወይ
Dad በቃ እኔ ግዴታ Prophet መሆን አለብኝ የአንተን ቤት ለመግባት።
ሰላም ልበለው።
እሺ prophet።
አላየውም እኔ አብድዬ።
በእውነት ሞገሳም ነህ፣ በርታ።
ሁሉ ሰላም ነው።
አዎ፣ ጌታ ከኔ ጋር ካለ እኔ ሞገስ ከኔ ጋር አለ እና እኔ ሲነኩሽ ደስ አይለኝ።
በቃ በርታ። አንድ ቃል ወርውራል። ቅድም እኮ ማይሰራ ይመስላል አይደለ? አሁን የተናገርካት ቃል አለች እ ግብዞች አትሁኑ ስትጾሙ መልእክት ነው። እሺ።
አዎ እኔ እንደ አንዳንድ ግብዛም ላለመሆን እየሞከርን ነው አለን prophet። ለማንኛውም ሰዎች ሲናገሩሽ ስሜታ እንትን ምንም አይክፋሽ፣ ችግር
በርቱ። ኧረ እኔ ደስ ይለኛል በኢየሱስ ስም። እኔ እኮ የሚዲያ ሰው ነኝ እኮ።
ፌስቡክ ላይ ሂድና 122,000 follow አለ እኮ፣ ብዙ ቅጥቀጣ አርፌያለሁ። ምንም ደስ ይለኛል። ዱላ አንፈራም። ኢየሱስ ጌታ ነው። ወንጌል ይሰራል። ሶፊ በርታ።
ነብይት፣ አንቺ ከዓለም አንደኛ ከአፍሪካ ሁለተኛ ነሽ። ይመችሽ።
ወዳችኋለሁ። ተባረኩ ሁላችሁ።
እኔም ወድሻለሁ። እዚሁ ተቀመጪ እንዳትወጪ። አንዳንድ ነገሮች እያነሳ እናወራለን። ጸጋሁን እንዴት አለ? ጸጋሁን አለ የለህም? ውጣ። ከሌለ ምን ታደርጋለህ?
አሎ።
እሺ ዳኒ ስፓርታ እንዴት ነህ?
ሶፊ አለው አለው። እንዴት ነህ ወንድም አለም?
አለ። ለምን ስምህን ለምን ቀየርከው? ከ Prophet ዳንኤል ወደ ዳኒ ስፓርታ ለምን አረከው?
በና ድብደባ በዛ ታውቃለህ። አሁን ሰው አስቸገረ።
ምን አድርገው እና ሰው ድብደባ ስለ አንተ ለምን ሲጀመር fake account ለምን ትጠቀማለህ?
ኧረ እንዴ ምን መች ቀየርኩ እኮ።
አንተ ማን ነው ስምህ?
የኔ ዳኒ ዳንኤል።
እኮ Prophet ዳንኤል ነበርክ። ወደ ስፓርታ እንዴት ተቀየርክ ባንዴ?
እንደ እነ ተመስገንስ አሉ አይደል? አሉ ስንላቸው 40 ስንት ዓመት አገልግሎት የተቀየሩ ወዲያው።
ወደ ምን? ድሮም ተመስገን የጌታ ልጅ ነው። አሁንም ተመስገን የጌታ ልጅ ነው።
አሁን ተመስገን የጌታ ልጅ አይደል? አሁን የብዙ ሰዎች ልጅ ሆኗል። አሁን እሱ።
ቆይ አንዴ ስልክ ስለያዘ ነው ይመጣልሃል። ግን ስለአንተ በጥቂቱ የተወሰነ ልተንብይ ፈቃደኛ ነህ? ስለአንተ።
እንደ go deeper, man of God, prophet, pastor.
Okay፣ ዳኒ የሚለው ውሸት ውሸት ነው ይለኛል ውስጤ።
አሁን እኮ የተቸገርነው ውስጣችሁ ውሸት ነው እያለ እኮ ተቸገር።
አትቸገር፣ ውስጤ ነው ያልኩ። በቃ አሁን ከዛ እነግርሃለሁ። እሺ።
ውስጥን አትመኑ።
ቆይ እሺ፣ እኔ ውስጤን ነው የማምነው።
ሶፊዬ የኔ አባት Dad Dad ውስጥ አትመኑ።
እኔ ጌታ አለኝ አላልኩም። ጌታ አለኝ አላልኩም። እኔ ውስጤን ልነግርህ ነው። ተረጋጋ።
እሺ አባቴ።
ጥጋቡ ጳውሎስ ማን ነው? ጥጋቡ ጳውሎስ ማን ነው?
Man of God ራሱ ነው።
ተረጋጋ አንተ።
ውስጤ መስክሯል። ራሱ ነው።
ጥጋቡ ጳውሎስ ማን ነው?
ራሱ ነው መስክሯል። ውስጤ
ሶፊ አሁን እኮ ኢትዮጵያ ውስጥ ጥጋቡ የሚል ስም እኮ ቀርቷል። አንድም ያስመታል፣ አንድም ሰው ተርቧል እኮ። በእናትህ ተው፣ ጥጋቡ የለም አሁን።
እሺ ጥጋቡ ጳውሎስ።
ተው ተው Dad ተው።
እሺ ፎቶ ላምጣ፣ የአንተን ፎቶ ላምጣው እኔ።
እግዚአብሔር ሰው።
ሳውዝ አፍሪካ ውስጥ ነው ማየህ አንተን።
አቦ ይሄ ሟርት ይስራብኝ በኢየሱስ ስም።
ይሄ ሰው ማን ነው?
ነው ጥጋቡ ነው።
አረ በህግ፣ አረ በህግ ወንድሜ።
ማን ነው ይሄ ሰው?
ይሄ ጥጋቡ እውነትም አንተ ፊቱ የጠገበ ነው። ይሄ
አዎ ላምጣ፣ ሌላ ልጨምር። ዳኒ ስፓርታው።
እኔ ምንም እኔ የሰው ዕዳ የለብኝ፣ ተበድሬ ያልመለስኩት የለብኝ።
እኮ እኔ ሂድበት ወይ ነው ያልኩ፣ ጥያቄ ነው።
ነፃ ሰው ነኝ፣ ችግር የለብኝም። ቀጥል።
የማን ነው የአሁኑ ፎቶ?
ይሄማ የጥጋቡ ነው።
አዎ በቃ ስለዚህ አሁን እኔን መዋሸት ምን አይባልም።
የእግዚአብሔር ሰው አንተ እኮ በእናትህ አንተ እኮ እንደኔ የተረዳ ሰው እኮ የለም። አንተ እኮ በእናትህ።
እሺ እወድሃለሁ። በቃ እኔ እናንተ በቃ ከተግባባን አሁን follow አደርጋለሁ።
ስቱዲዮ ለምን አጋብዘኝ?
እኮ ጋብዛ እናወራለን። በቃ እኔ ብዙ ሀገር travel ታደርጋለህ እንዴ?
Dad ተመስገንን አንድ ጥያቄ ልጠይቀው።
ጠይቅ ጠይቅ። ትምህርታዊ ከሆነ personal ነገር አይቻልም።
አይደለም personal። ተሜ ሰላም ነው?
እግዚአብሔር ይመስገን።
አለን። እንዴት ነው? ምን ሀሳብ አለ? ያው በአንድ ነቢይ ያው ነቢይ ገቢ አንዱን መልሷል፣ ተመልሷል። አንዱ መቼ ነው የምትመለሰው አንተ?
ያው እኔ በነቢያቶች አይደለም የምመለሰው።
መላሹ አንድ እረኛ አለ እና ያም እረኛ ደግሞ በእስራኤል ታሪክ እረኛ ከፊት ነው የሚነዳው፣ መንጋው ይከተለዋል። እና እኔ የነዳኝ አንድ እረኛ ክርስቶስ ኢየሱስ ነውና በሱ ተመልሼ እኔ ደግሞ እየተከተልኩት ደቀ መዛሙርት ሆኛለሁ እና እኔ የክርስቶስ ኢየሱስ ልጅ ነኝ አብዲዬ። እና እኔ በነቢያትና በሐዋርያት ወይም ደግሞ በወንጌላውያኖች አልመለስም። አብዲኮ።
አይ አሁን አንተ እኔ አውቃለሁ በጣም ክርስቶስን ሰባኪ ነበርክ። ግን አሁን እዛ ብዙ ጊዜ ጠይቃለሁ እያልኩኝ እድሉን ስላላገኘሁ ነው ዛሬ ጠይቃለሁ። እና እንደውም ማታ ከወንድሞች ጋር ስለ አንዳንድ ነገር እያወራን ነበረ። ይሄ ወንድም አሁንም ቁጭ ማለት ነበረበት፣ አሁንም ቸኩሏል፣ ገና ከመምጣቱ አሁንም ብዙ ማስታወቂያ የሰራ ምናምን። እኔ ለራጂም አንዳንድ ነገር እየነገርኩ ነበር እና ያ ትክክል አይደለም። ግን እውነተኛ የገባን ክርስቶስ ኢየሱስ ነው። እኔ እንደውም የሆነ ስብከት እየሰማሁኝ ነበር እና ማታ ስለ ማርያም ሲናገር በእንደዚህ መንገድ መናገር አልነበረበትም። እውነት የማይካድ ነገር እኔ አሁን ለምሳሌ personally እኔ ፕሮቴስታንት ነኝ፣ ጴንጤ ነኝ። እኔ ግን ማርያምን በጣም ነው የምወዳት ከምንም ከምንም አሁን ይሄ ነቢያት ምናምን ከምትለው በላይ ከምንም በላይ በጣም ነው የምወዳት፣ ስፍራ የምሰጥ በጣም ማለት ነው። ግን አላመልክም። ኦርቶዶክስ ቤተክርስቲያን ደግሞ ማምለክ እንዳለብህ አማላጅ እንዳለ ሞታ እንደተነሳች እንዳረገች ተመልሳ እንደምትመጣ ነው የሚናገሩት። አንተ ትላንትና እኔ በማቂ መንገድ ክርስቶስ ኢየሱስ ጌታ እንደሆነ ብቻውን አዳኝ እንደሆነ ብቻውን እርሱ መንገድ ሕይወት እንደሆነ ሲሰብክ ነበረ። አሁን ግን ወደዛ ወደ ገባበት ብዙ ደባል አለ፣ ብዙ የገባ ደባል አለ። ይሄ ግልጽ ነው። ምንም አይነት ነገር ድርድር የለውም። እውነት ነው ውሸት ነው ታሜ?
እሺ አብዲ፣ እድል ከሰጠኸኝ ኢየሱስ ብቻውን ያድናል አያድንም የሚል አስተምህሮ የለም።
አሜን።
እና ምን አለ መሰለ ሰው በሚነገረው ውሸታዊ ትርክት እውነት ይመስለዋል። በተደጋጋሚ ውሸት ሲወራ ለአዳማጩ እውነት ይመስለዋል። ቤተ ክርስቲያን ውስጥ የትኛውም ሆነ በተለይ በስርዓት ልነግር የሚገባው ኦርቶዶክስ ጋር ያው አሁን ሚዲያ ላይ 1100 ሰው እያለ ነው ማወራ። መቼም አልዋሽም። ብዋሽ እዚህ ውስጥ ሊቃውንቶች አሉ፣ መምህራኖች አሉ። እንደዚሁ ደግሞ ከኔ በተሻለ ደግሞ ቤተክርስቲያንን የሚያውቁ ያልወጡ ሰዎች አሉ እዚህ ውስጥ። እና ስለ ኦርቶዶክስ ተዋህዶ አንድ ብቻ እውነታውን ልንገር። ኢየሱስ ክርስቶስ ብቻውን ዓለምን አድኗል። ኢየሱስ ክርስቶስ የዓለም ቤዛ ነው። ደሙ ቤዛችን። የኢየሱስ ክርስቶስን ቤዛነት ወይም ደግሞ የዓለም መድኃኒትነትን የምትክድ ቤተክርስቲያን የለችም። ውሸት ነው ሲነገር የነበረው። እሰማለሁ።
እየሰማው ነው፣ እየሰማው ነው፣ እየሰማው ነው።
አብዲ። አዎ፣ እና ውሸት ነው የሚባለው። ዓለም ሁሉ የዳነው በክርስቶስ ኢየሱስ ደም ነው። ክርስቶስ ኢየሱስ ለዓለም የከፈለው ደም እንጂ ላብ አይደለም። ነጭ የደም ላብ እስኪያለበው ድረስ ደሙን የከፈለልን ድንቅ አምላክ ነውና የኢየሱስ ክርስቶስን አዳኝነት ፈጽሞ የማትከለክል ድንቅ ቤተ ክርስቲያን ናት ቤተ እምነቷ አሁን የያዝኳት። አሁን ትልቁ ጉዳይ ምንድን ነው? ፕሮቴስታንትና ኦርቶዶክስ ጋር ያለው ኢየሱስ ልዩነቱ አንድ አካል አንድ ባህሪ፣ አንድ አካል ሁለት ባህሪ የሚል። ስለዚህ ክርስቶስ ኢየሱስ ስጋን ከመለኮት ጋር የተዋሃደ አንድ አካል አንድ ባህሪ ያለው ነው። ስጋና መለኮቱ አይነጣጠልም። ፍጹም ሰው ፍጹም አምላክ ነው ብላ ነው የምታስተምረው ኦርቶዶክስ ተዋህዶ። ፕሮቴስታንት ጋር ስትመጣ ደግሞ ፍጹም ሰው ፍጹም አምላኩ ላይ ክርስቶስ ኢየሱስ በስጋው ሞተ፣ በመለኮቱ ሞተ፣ መለኮት ይሞታል አይሞትም የሚል ጥያቄ ውስጥ ያለች ናት። ስለዚህ ኢየሱስ ክርስቶስ አዳኝነቱን ብቻውን ደግሞ የዓለምን ሕዝብን የዓለምን ሰውን በደሙ እንዳዳነ ቤተ ክርስቲያን ታምናለች። ለምን ቢባል የተሰቀለው ክርስቶስ ኢየሱስ ነው በመስቀል ላይ የሞተው። ይህንን ቤተ ክርስቲያን በደንብ ትናገራለች፣ ታስተምራለች። አብድዬ፣ ሌላ ግን ውሸት የሚነገሩ ውሸቶች ያንን ውሸትን ይዘው ነው እውነት አስመስለው የሚያወሩት እንጂ ቤተ ክርስቲያን ውስጥ ማንም ደባል የለም፣ ደባልም ደግሞ አይገባም። ለምን ቢባል ዋጋ የከፈለልን በመስቀል ላይ የተሰቀለልን የተንጠለጠለልን አምላካችን ክርስቶስ ኢየሱስ ነው። አለቀ። ይሄ ነው አብድዬ።
Okay። ባለፈው ነበር ሐዋሳ።
አዎ መጥቼ ነበር። አዎ።
አዎ መጥተህ ነበር። አሁን ለምሳሌ መጽሐፍ ቅዱስ ላይ ስለ መላእክቶች የሚናገር ራእይ ላይ አለ አይደል? ራእይ ላይ ዮሐንስ እየተናገረ ቃል ነበረ። ራእይ ምዕራፍ 22 ቁጥር 8 ላይ ካልተሳሳትኩኝ፣ Dad አልተሳሳትኩም አይደል?
እሺ ላውጣው።
ራእይ ምዕራፍ 22 ቁጥር 8 ላይ ይህን የሰማሁት tap tap አድርጉ ኔትወርክ።
ላውጣው።
ነው መሰለኝ።
ኔትወርክ
ድምፄ ይሰማል Dad?
የአንተ ኔትወርክ ቀይ አብርቷል።
ይሰማል የኔ ድምፅ Dad? እና ተሜ ይሰማል የኔ ድምፅ? ኔትወርክ እኔ ጋር ነው።
ተሜ mute ነህ።
ትሰማለህ አብድዬ ወንድሜ ትሰማለህ። ኔትወርክ ቀይ እያበራ ነው።
ራእይ ምዕራፍ 22 ቁጥር ራእይ ምዕራፍ 22 ቁጥር 8 ላይ ይህን የሰማሁት ያየሁት እኔ ዮሐንስ ነኝ ብሎ ይናገራል። እና ባየሁት በሰማሁት ጊዜ መላእክቱ ፊት ልሰግድ ተደፋሁኝ። እሱም እንዳታደርግ ተጠንቀቅ፣ ከአንተ ጋራ የዚህ መጽሐፍ ሊያስመስል ባሪያ ነኝ፣ ለአምላኬ ለእግዚአብሔር ስገድኝ ብሎኝ እንደመለሰ ይናገራል። እና ኦርቶዶክስ ቤተክርስቲያን ለመላእክት ስግደት እንደሚገባ ያስተምራሉ። ከምን angle ነው እሱን ነገር አንተ እንዴት ነው የምትመልሰው? ማለት ብዙ ሰዎች ደግሞ እሱ ብቻ አይደለም።
ጥሩ ጥያቄ።
አሁን እኔ ብዙ የፕሮቴስታንት ጓደኞች አሉ፣ የሙስሊም ጓደኞች አሉ። እዛ ስፍራ ላይ ለአምልኮ በተሄደበት ብዙ አይነት ነገር ሐዋሳ ላይ አይቴ ከሆነ እኔ አሁን በዛ driver እያረኩኝ ሳስተላልፍ ብዙ ሰው የታደመ መጠጥ ቦታ ብዙ በተለያየ ቦታ ነው የሚያሳልፈው። እዛ ስፍራ ላይ የሆነ ነገር አሁን ለምን እንደዛው በተከታታይ ደግሞ መጽሐፍ ቅዱስ ላይ የእግዚአብሔር መላእክት ቅድስና ባለበት ሰፍሮ ነበረ ነው የሚለው። የእግዚአብሔር መልአክ የሚገኘው በቅድስና ባለበት ነው የሚገኘው። መላእክትን ደግሞ የሚልከው እግዚአብሔር እንደሆነ ነው የሚናገረው። ብዙ ጊዜ የሚታየው ብዙ አይነት ነገሮች አሉ። እንዴት ነው የምትመልስልኝ? እሱን ደግሞ እሱን ብቻ ነው የምታመልከው፣ ክርስቶስን ብቻ ነው የምታመልከው ብለህ ስላልከኝ ነው ይሄን ነገር ያነሳው ተሜ።
አብዲዬ ተባረክ። ጥሩ ጥያቄ ነው የጠየቅከው። እዚህ ጋር መጽሐፍ ቅዱሱ እንደሚናገር አትረብሹት ሌሎቻችሁ። አብዲ ይሰማለው? አብዲ እኮ ለአንተ አይደለም ለአብዲ ነው መመለስለት። ሶፊዬ ለአብዲ መመለስ ስለምፈልግ ነው። አብዲ በደንብ እንዲረዳ ስለምፈልግ ሌሎቹ ዝም ቢሉ ደስ ይለኛል። ካረበሽ
እሺ አንዴ አዳምጡት። በቃ ሌላ ሰው mute አድርጋችሁ አንዴ ለተጠየቀው ጥያቄ ለአብዲ ይመልስለት።
አብዲኮ
እየሰማሁ ነው። ቀጥል።
እሺ መልካም። ይህን ያየው የሰማው እኔ ዮሐንስ ነኝ። በሰማውም ባየውም ጊዜ ይህን ባሳየኝ በመልአኩ እግር ፊት እሰግድ ዘንድ ተደፋው። እርሱም እንዳታደርገው ተጠንቀቅ፣ ከእናንተ ጋር ከወንድሞችህም ከነቢያቱ ጋር ከዚህ መጽሐፍ ቅዱስ ከሚጠብቁ ጋር አብሬ ባሪያ ነኝ፣ ለእግዚአብሔርም ስገድ አለኝ አለ። አሜን። ይሄንን አጭር ጥያቄ ብቻ ነው የምጠይቅህ። ጠቅላይ ሚኒስትር አብይ አህመድን ትወደዋለህ አብዲ?
አዎ፣ ለምን አልወድም? በጣም ነው የምወደው።
በጣም ጥሩ።
በጣም ነው የምወደው።
ጠቅላይ ሚኒስትር ስለምትወደው ስለማቅ ነው የምነግርህ። ጠቅላይ ሚኒስትር አብይ አህመድ ቢመጣ ምን ታደርጋለህ? ድንገት ቢመጣ።
ያው ማለት እንደ ማንኛውም ያው ሰላም እለዋለሁ። ያው አክብሮት ባለ ሰላም እለዋለሁ። አንተንም አንተን እንደማከብር ማለት ነው።
ምን ባለ?
አንተንም አከብራለሁ። ሁሉንም እኔ በማከብረው መንገድ ማለት ነው።
አብዲ ቆይ አንድ ጊዜ ቆይ።
በአክብሮት በቃ ማለት በአክብሮት ያው
አክብሮት ምናምን የሚለውን ትተኸው አብይ አህመድን ቢመጣ አሁን ትወደዋለህ፣ የምትወደው ሰው ነው። በዚህ ላይ ደግሞ የኢትዮጵያ prime minister ነው። እሱ ቢመጣ ምን ታደርጋለህ? ድንገት ቢያገኝህ፣ ድንገት ቢያገኝህ፣ ድንገት አብዲ።
ይሰማል። ቀጥል ተሜ፣ የሰማሁ ነው።
የጠየቅኩህ
ማክ አይደለም ኔትወርክ አብርቶበታል። እየሰማህ አይደለም ጭራሽ እየተቆራረጠ ነው የሚደርሰው።
እሺ ሶፊዬ እንደገና አስወጣውና ሳበው ድጋሚ ኔትወርኩ ይስተካከላል።
ቀይ ነው።
Dad እንዴት ነህ ወንድማችን?
መጀመሪያ በጠየቀ ጉዳይ ላይ ብትመልስል አሪፍ ነበረ።
ሰላም ሰላም
ማርያም አድርጋለች ብሎ በጠየቀው ማለት ነው። እሱን ታምንበታለህ?
አልጠየቀም። እንደዛ ብሎ አልጠየቀም። አይገርምም?
አይ እንደዛ አልጠየቀም።
እንደዛ አልጠየቅም።
አልጠየቅም። አይ እኔ እመልስለታለሁ።
ዳኒ እንዴት ነህ? ሰላም ናችሁ?
አቤልዬ
እንዴት ናችሁ?
አድርጋለች ብለውም ያስተምራሉ
ተው አቤልዬ፣ አቤልዬ እኔ ልመልስ።
ሰላም ናችሁ?
ብሎ
እኔ አንድ መልእክት አለኝ።
አልጠየቅም። ልጠይቅ ነው ብለህ ጠይቅ። መጀመሪያ ልንገርህ፣ እኔ ልጠይቀኝ ከፈለክ ተሜ ልጠይቅ ነው ብለህ ጠይቅ እንጂ
ሶፊዬ ሰላም ነው ሶፊ?
No እያዳመጥኩ ነበረ ተምዬ።
አልጠየቅም።
ቀድመን የገባነው አለን እዚህ ጋር ዳድ እንደ በተራ
እንደዛ ብሎ አልጠየቅም።
አዎ ቀድሞ የገባ አለ እና እንትን አትስጡ።
ሰላም አዎ ትንሽ አቤላ ትንሽ ጠብቀን።
እኔ እንኳን አንድ ምስክርነት አንድ ምስክርነት መስጠት ፈልጌ ነው ዛሬ የገባሁት። ድንገት ስላገኘሁት ነው።
ያው
በጣም ይቅርታ ይቅርታ ቤተሰብ።
ትቀጥላለህ አቤላ።
እሺ። አይ ዳኒ እንዳይወጣ ብዬ ነው።
ዳድ ተሙ የተወደድክ ወንድማችን ዳድ እንዴት ነህ?
በጣም የምወደው ሰው ነው።
ሰላም ብያለሁ። ተሙ ጥያቄ አለኝ፣ ትፈቅዳለህ እንድጠይቀው?
አይ አልመልስልህም።
በቃ ካልመለሰልህ እንግዲህ ቤኪ አልመልስልህም ካለ አንድ ሰው
ኧረ ዳድ እሺ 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 እዚህ ላሉት ልናገር እኔ እሱ ካልሰማም ካልመለሰም አሁን
Almost ይኸውልህ ሶፊ ቤተክርስቲያን የሚያሰድብ ቤተክርስቲያን attack የሚያደርግ ቃል እንዳይናገር።
እኔ ምን ብዬ ነው ያሰደብኩት ቤተክርስቲያን?
ለምን መሰለህ?
ተመስገን
እኔ አሁን አንድ ጥያቄ ልጠይቀው እኔ ትፈቅድልኛለህ ሶፊ? ይመልስልኛል?
የኔን ጥያቄ ከመለስክ በኋላ ጠይቅ፣ ችግር የለም።
ችግር የለውም። እኔ እቺ ጥያቄ ልመልስህ ልጠይቅህና ልመልስልህ ከዛ በኋላ
የኔን ጥያቄ ትመልሳለህ፣ ከዛ ትጠይቃለህ።
ለምን መሰለህ?
ችግር የለም።
መጽሐፍ ቅዱስ ሲናገር ምን ይል መሰለህ?
ኧረ ተሙ ግን
እንቁህን በእርያ ፊት አትጣለው ይላል እና ይሄ የተከበረ የእግዚአብሔርን ቃልን መንግስተ ሰማያት የሚያስገባውን የክርስቶስ ኢየሱስን ደም እርያ ላይ ውዬ እርያዎች ጭቃ ውስጥ ምናምን ስለሚብኳኩ ለእነሱ ቀልድ ነው፣ ጨዋታ ነው የሚመስላቸው። ነገር ግን ጭቃ ውስጥ ነው እንትን የሚሉ ቆሻሻ ውስጥ ነው እንትን የሚሉት እና ይህን የከበረ የእግዚአብሔርን ቃልን ከእርያ ጋር አብሬ ስታገላሉልም ለዚህ ነው። ስለዚህ በቃ ጨርሻለሁ።
አየህ አሁን አንተ አሁን በስራ እድናለሁ የምትል ሰው ነህ። አንተ አሁን በስድብ ገባህ። እኔ ጥያቄ ልጠይቅ ነው ያልኩት።
እኔ አልተሳደብኩም። መጽሐፍ ቅዱሳዊ ነገር ነው የተናገርኩት።
እሺ ምንድን ነው የተሳደበው? ቤኪ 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 ተሙ የተሳደበውን ነገር ንገረኝ እስኪ።
ጥያቄ ልጠይቅ ነው ያልኩት።
አሁን ሁላችንም እኩል ነው የሰማነው። ምንድን ነው የተሳደበው?
አይ በአሽሙር የሚናገረውን ነገር እኮ እየሰማሁ ነው።
እንደ
በአሽሙር ስናገር እኔ እሰማለሁ እኮ ትንሽ እኮ ይገባኛል።
ቤኪ አንተ እሪያ ነህ፣
እንዴ ያለነው እኮ እ?
እሪያ ነህ ወይ አንተ? አይደለም፣ አይደለም።
ኧረ አይ እሺ፣ ሌላውን ተውና ልጠይቅ።
የምንወድ ወንድማችን ቤኪ ነህ።
ተሙ ትጠይቃለህ፣ መልሰህ ትጠይቃለህ። ልጠይቅ።
ምንድን ነው ጥያቄ ጠይቅ። እሺ
ተሙ አሁን በጴንጤ ውስጥ ነበረ። በጴንጤ ውስጥ እያለ መንገድ ላይ ወጥቶ ክርስቶስ ኢየሱስን ሲሰብክ ነበር። ኑ ወደ ኢየሱስ፣ ክርስቶስ ያድናል፣ ኢየሱስ ክርስቶስ አዳኝ ነው ብሎ mic ይዞ መንገድ ላይ ወጥቶ ሲሰብክ ነበር። አሁን ወደ ኦርቶዶክስ ከሄደ በኋላ ኢየሱስ ክርስቶስ ምን እንደሆነ ራሱ አያውቅም፣ ሰብኮም አያውቅም። ማስታወቂያ ሲሰራ ራሱ ኪዳነ ምሕረት እምዬ ማርያም ተክልዬ እያለው ነው የሚውለው። እና ያንን እንዴት ነው የታውከው ተሙዬ? መንገድ ላይ ወጥተህ ለምንድን ነው ክርስቶስን ማትሰብከው? ወንጌልን ለዓለም ሁሉ ስበኩ ያለውንስ ምን ትላለህ አንተ? እ?
በቃ ዝም በላ። ከመለሰልህ ይመልስልሃል። ዝም ካለም ልመልስልህ አልፈልግም እያለ ነው ማለት ነው። ከሁለት አንዱ ነው።
ሌላ ሰው ጥያቄ ካለው እንቀጥላለን። ከመጣ አስገባው አብዲ። ከአብዲ ጋር እንቀጥላለን።
ጥያቄ አለኝ።
ወንድማችን ሶፊ።
ጥያቄ አለኝ።
እሺ፣ ወንድማችን ተመስገን ከጨረስክ ሶፊዬ ፈቃደኛ ከሆንክ ላውራ እኔ ትንሽ።
ጨርሻለሁ።
እሺ አውራ አቤላ።
እሺ፣ እኔ እንኳን በአጋጣሚ ዳኒ ስፓርታ ስሙ እንደዚህ መሆኑ ዛሬ ነው ያየሁትኝ። ዳኒም በጣም የምወደው ወዳጄ ነው፣ በጣም ማከብረው ነው። It's long time ከተገናኘን ከተያየን። Maybe አስታውሰኝ ከሆነ አቡሽ የሚባል ልጅ ወደ ዝዋይ አካባቢ ለአገልግሎት በመጣህ ጊዜ ነው የምንተዋወቀው። Maybe ታስታውሰኛለህ ዳኒ? ዳኒ አለ?
አልመጣልኝም።
እሺ ምልክት ልስጥህ፣ ምልክት ልስጥህ።
ስጠው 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 ስጠው።
ይቻላል።
ዝዋይ ወደ እንትን አካባቢ ይሄ ቱሪስት የሚባለው አካባቢ ፕሮግራም ነበረ። እኔ ደግሞ ሞንታርቦ speaker ነበረኝ የምታስታውስ ከሆነ እና speaker ኡን ይዤ የመጣሁት ልጅ ነበርኩኝ።
ቆይ አንዴ አንዴ አቤል ይሄን ሰው ታውቀዋለህ?
እሺ።
ማን ነው?
እንዴ አላውቀውም፣
እ?
አላውቀውም። ይሄን አይ እሱ አይደል ዳኒ አይደል ዳኒን ስለማውቀው ነው። By the way ለዳኒ በስነ ስርዓት ነው የምሟገተው። ዳኒን አውቀዋል። ዳኒ አይደለም ቅድም እያየው እሱንም አንድ ለመስጠት ስለፈለግኩ ነው። እንደ ምስክር ነው የመጣሁት።
ኧረ ምስክሩ ቀጥልሽ። እኔ ሆዴን እያመመኝ ነው።
እሺ እሺ። አረ ምንም እንዳያም ዳኒ እየሰማኸኝ ነው አይደል?
እሺ።
በቃ ማለት ምናልባት ረስቼ ሊሆን ይችላል። ወንድም አክባሬ በጣም thank you so
ችግር የለም። አይ የሆነ ጊዜ ምን ብለኸኝ ነበር መሰለ፣ ነገሩ በጊዜው አሁን ስለሆነ ነው የምነግርህ። አንተ አገልግለህ ስትወጣ mic ኡን ለእኔ ነበር የሰጠኸኝ፣ የ speaker ኡ ባለቤት ስለነበርኩኝ እና ከምሬ ነው የምነግራችሁ። እና ምን አለኝ፣ አንተ የሆነ መንገድ አለህ የምትሄድበት እና በርታ ጠንክር ብሎኝ ነበር። እና ዛሬ ላይ ድንገት ሳገኘው ምናልባት አሁን ያለሁበት መንገድ ያ ሊሆን ይችላል ብዬ በጣም ቲክቶክ እንዲሁም የሚጠቀም አልመሰለኝም ነበር የእውነት ለመናገር። እና ሲያወራ በድምፁ ነው ያወቅኩትኝ እና በጣም አመሰግናለሁ። ብዙ ትንቢት ተንብዮልኛል እና ያንን
ቆይ እኔ እኮ አሁን ትንቢት ነው ያልከው አንተ ብዙ መንገድ አለ ትሄዳለህ ያለህ ነው እንደ ትንቢት የወሰድከው?
No፣ አሁን እሱ እቺን የነገርኩት እንዲያስታውስ ነው እንጂ ያለኝ ነገር አለ። በዛ መንገድ ውስጥ ብዙ ነገር ነግሮኝ ነበርና ለዛ ነው ምናልባት ካስታወሰ ቀዮ ነው ብሎ የሚጠራኝ፣ የጠራኝ ቀዮ ብሎ ነው። ምናልባት አቡሽ ብለው ያስታውሰኛል ብዬ ስለነበረ።
ፕሮግራም ላይ ታውቃለህ፣ ብዙ ቦታ እንትን ስለሚባል ብዙም ትዝ ላይለኝ ይችላል። ብዙ ሰው ነው የማውቀው ማገኘው። እንግዲህ ጌታ ይመስገን ስለሆነልህ ወንድሜ፣ ግን አወራሃለሁ በውስጥ ነው። ተባረክ።
እሺ፣ እኔ ላስታውስ በደንብ፣ ቆይ ላስታውስህና በቪዲዮ ከወጣሁኝ በደንብ ስለምታስታውስ ነው።
ለምንድን ነው ቆይ አይደለም፣ አንተ ሲኤምሲ አካባቢ church ነበረው እንዴ ዳኒ?
No፣ ያገለግላል እንጂ እንትን የለውም። አሁን እኮ እንትን እኮ ነው ይሄ ቱሪስትን አወቀው ቱሪስት
ሶፊ አንተ የምትለው ፎቶ ማለት ነው ሳውዝ አፍሪካ ነው ያለው ልጁ እና ከፍየል ቤት አጠገብ ልክ ሰሚት አካባቢ church ነበረው፣ ግን አሁን ያለው ሳውዝ አፍሪካ ነው።
ሰሚት ሲኤምሲ ነው ያለችው እህታችን።
አንተ ያልከው ፎቶ ማለት ነው።
አዎ፣ አሁን ያልከው ፎቶ keyboard ሽጦ ምናምን ምናምን ነበር ከዚህ ወጣው፣ ተከራይቶ ነበረ ያገለግል የነበረው እሱ ያለችበት አካባቢ ማለት ነው።
ፍየል ቤት አጠገብ ፎቅ ላይ church ነበረ።
እንዴ ቆይ እናንተ አንድ ሰፈር ናችሁ እንዴ እንደዚህ ተግባብታችሁ ዳኒ ላይ የመጣችሁበት?
አይደለም፣ ማነ ሶፊዬ ምን አለኝ መሰለህ አንድ ጊዜ እሺ
እሺ አቤል ቀጥል፣ አቤል ቀጥል። በቃ እሺ፣ በቃ እኔ እንደውም አያገባኝም። እኔ አላቅህም ዳኒ፣ ስለአንተም አያገባኝም። እኔ የፈለግከው መሆን እንችላለን።
እሺ ሶፊ ምን አለኝ መሰለህ ከአገልግሎት ሲወጣ
አቤል ተናገር፣ ወዳጆች ስለሆናችሁ።
እኔማ መጨረሻ ከአንተ ጋር አድርገው በእውነት ወንድም አለም እንደዛማ አትበለኝ። እኔ እኮ እየናፈከኝ ነው የምመጣው አባቴ።
እሺ ዳኒ፣ እሺ ይቅርታ ይቅርታ።
ምን አለኝ መሰለህ የዳኒን ተአምር ነው የምነግርህ። እኔ በጣም ስለገረመኝ ቆይ ስማኝ፣ ምን እንዳለኝ ልንገርህ።
ታምሩ እሺ።
በጣም በጣም he's positive by the way። Mic ኡን ከተቀበልኩት በኋላ እነሱ ሊወጡ ነው፣ እኔ speaker ኡን ልሰበስብ ነው እና እንትን የሚል ተሸክመን ነው የምታወርደው speaker ኡን፣ ያው ታውቃለህ። እና ልክ እንትን ልል ስል መጣና አንተ የምትሄድበት መንገድ ሁሉ ጥሩ ነው ብሎ እጁን ጭንቅላቴ ላይ ጭኖ ምን አለኝ መሰለህ፣ ይሄ speaker ከየት ነው ያመጣው? የማን ነው አለኝ። የራስ ነው አለኝ። አይ አይደለም፣ እኔ electrician ነኝ እና በቀን ከዚህ ከሚከራየው እንትን እያሉኝ ነው የሚከፍሉኝ አልኩትኝ። ስለው እመነኝ በዚህ መንገድህ ውስጥ ሂድበት፣ ተለማመደው፣ ስራበት፣ የዛሬ አመት ስትመጣ የዚህን እጥፍ ሁለት speaker ይዘህ ትመጣለህ አለኝ ማለት ነው የራስህ ሲለኝ አሁንስ ዳኒ እያስታወስከኝ ነው። ምናልባት እንትን እንዳይልብ ዳኒ አለ። I think ዳኒ አይሰማውም መሰለኝ።
አቤላ መቼም አይመልስም፣ አትልፈው፣ ተው።
እኔ ልጥራው፣ ቆይ ቆይ እኔ ልጥራው። ዳንዬ። ዳን
በአንተ ድምፅ ነው የሰማው።
ዳኑ፣ ዳኑ።
ሶፊዬ ኔትወርክ ያዘ።
ይኸው ኔትወርክ እኔ ስጠራው ይመጣል አውቃለሁ።
አቤት። አቤት።
እኔ አጠራሩን አያውቁበትም።
እና አስታወስከኝ ዳኒ ያለውን ነገር እየነገርኳቸው
ኔትወርክ ያዘኝ ነው በእናትህ በኢየሱስ።
አይዞህ ዳንዬ።
ወርጄ ልመለስ ሶፊ ጌታ።
ቆይ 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 ዳኑ።
አይ አትሂድ አትሂድ አትሂድ።
ዳን ዳን ኔትወርክ ነው።
ሊያየኝ ነው ገብቶ። ዳኒም በምን እንደማውቀው ልንገርህ፣ በእግዚአብሔር እኔ ይቅርታ አድርጉልኝ ይህን ስናገር፣ የሆነ ቀን እንደዚህ ቤት ገብቼ አሜን ብቻ አልኩኝ በሚለው ነገር እና ይሄ ልጅ ታምር ይደረግለታል አለኝ ማለት ነው። ከዛ
ቃል ተአምር አልሆነልህም እንዴ ላንተ?
እና በቃ በዛ ነው።
My goodness.
ሌላ እሱ በሌለበት ያው ሰው በሌለበት
በቃ የለም የለም፣ ከሌለማ የለም በቃ።
አይ ከሌለ የለም።
ከሌለ በቃ ተው። ግን ተሙ ብትመልስ ጥሩ ነበር የተጠየቀውን ጥያቄ please ትጠይቃለህ፣ እኔንም መልሰህ።
እሺ። በሌለበት።
ተሙዬ ኧረ ተው ተው ግን።
በቃ ተው። አብዲ መጥቷል። የአብዲን ጥያቄ ያውሩ።
ጠይቀው። እሺ እኔ የጠየኩትን ጥያቄ ጠይቀው።
አይ ችግር የለም።
እኮ At least ቤክዬ በውስጥ inbox አታደርግለትም እንዲመልስልህ?
ተሙ አይ ተሙ።
ኦ አብዲኮ ሰኚ።
Natti mi deebisi ati tamu ati nama waaqayyooti. Kanaaf natti mi.
እሺ ቅድም ላይ ምን ብያለሁ? ምን ብያለሁ?
Samoona Samoona abeelan illee dhufuuf ta'a gara keechanii.
ቅድም ላይ
ኦሮምኛ
Abeel illee dhufuuf ta'a. Abeel. Tamuu dhufuuf ta'a dhugaadha akkoo Abeel. Dammiroo waliin oolu qoy Abeel.
አቤል በሬቻ ነው ታውቃለህ።
እ?
በሬቻ።
አቤል አቡና ደምሮ waliin oola waan.
በሬቻ አባኮ።
እ?
አባቱ በሬቻ እንደሆነ ታውቃለህ አይደል አቤል?
አቤልማ አቤል nama ከባድ bannaa. አቤል ቆይ yoomo mo'atama qoyan እኮ አቤል እኮ ግራ natti gala wanni Abeeli. Namni Abeel taqabbalu hin jiru.
Dhiisi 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 dhiisiin immoo Abdiko.
Ishi yoo ati jette inni
Namnichi asuma jira nama.
Argaara kunoo argaara bee kunoo argaara beekaa dubbadhe argee dubbadhe bee.
Argite immoo.
Silkii qabatee taa'aa jira bannaa.
እሺ።
ሰላም ብያለሁ አቤል አቡና፣ ችግር የለም።
ቆይ የለም እስካሁን ቢኖርማ ወደ ስልኩ ጋር አልመጣም። ዝም የሚለው መስሎ ነው። ቀጥላ ምንድን ነው መልስና ጥያቄ ላይ ነበራችሁ መሰለኝ።
አይ ቅድም ላይ አሪፍ ጥያቄ ጠይቆኝ ስለ ስግደት፣ ስለ መልአኩ ስግደት እና አንተ ለተለያዩ ነገሮች የሚለውን ነገር እሱ ጥያቄ ሆኖበት ነው አብዲዬና መጽሐፍ ቅዱስም ላይ ዮሐንስ ራእይ ላይም አንስቶ አትስገድ፣ እኔ ከዚህ ከወንጌሉ አገልጋይ ጋር አብሬ ማገለግል ባሪያ ነኝ እንዳለ መልአኩ እንደተናገረ እሱን ነበር ጥቅስ የሰጠኝ።
ነበር።
ዮሐንስ ራእይ ምዕራፍ 20 ስንት ነበረ? 24 ቁጥር 8 መሰለኝ።
አይደለም 22።
22 ቁጥር 8።
22።
አዎ፣ እና እሱ ላይ ነበር የሰጠኝ።